አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ በአንድ ልዩ ዝግጅት ወደ እናንተ መጥተናል። የዛሬው ዝግጅታችን የሚሆነው የዘንድሮ የበድር 2024 ኮንቬንሽን ላይ ሀሩን ሚዲያ በተለያዩ ፕሮግራሞች የተሳተፈ፣ በቅድመ ዝግጅቱ በተለያዩ ፕሮግራሞች ላይ የተሳተፈ መሆኑ ይታወቃል። ከማስታወቂያ ጀምሮ እንዲሁም ደግሞ የራሱን table አዘጋጅቶ ቅድመ ዝግጅቶቹን እያስተዋወቀ ዛሬ ላይ ደርሰናል። ይህንን በተመለከተ ሁለት እንግዶችን ነው ይዤላችሁ የቀረብኩት። ኢንሻአላህ በመጀመሪያ ከአብዱረሂም እንጀምራለን። እህታችን አይንሻ ባዬም አብራናለች። እስቲ አብዱረሂም፣ ምናልባት የሰሞኑ የበድር ኮንቬንሽን 2024 ቅድመ ዝግጅት ስራዎችን በማህበራዊ ሚዲያ፣ በሀሩን ሚዲያ በተለያዩ አማራጮች እየተዋወቁና እየተላለፉ ይገኛል እና የሀሩን ሚዲያ ሚና እዛ ላይ ምንድን ነው? ከሀሩን ሚዲያስ ምን እንጠብቅ የሚለው ላይ ሄድበት።
ጀዛከላህ ኸይር፣ እጅግ አድርጌ አመሰግናለሁኝ አብዱል መጂድ ለሰጠህን እድል። ዛሬ እንግዲህ ያው ጠያቂ ሳይሆን ተጠያቂ ሆኜ መጥቻለሁ። ጀዛከላህ ኸይር ማለት ፈልጋለሁ። እንግዲህ እንደ ሀሩን ሚዲያ በዋነኛነት ከሚሰራቸው ስራዎች መካከል በሀገር ቤትም ሆነ ከሀገር ማዶ የሚገኙ የሙስሊሙ ማህበረሰብ ተቋማት፣ ድርጅቶች የሚያደርጓቸውን እንቅስቃሴዎች የሚዲያ ሽፋን መስጠትና ከማህበረሰቡ ጋራ ድልድይ በመሆን ስራዎችን እየሰራ ይገኛል። በሀገር ውስጥ እንግዲህ አንተም አዲስ በደቡብ ስቱዲዮ ያላችሁ ባልደረቦችም እንዲሁም በአዲስ አበባ ያለው ስቱዲዮ መሰል ስራዎችን ይሰራል። እዚህ ደግሞ በሀገረ አሜሪካ ከዛም አልፎ በአካል መገኘት በምንችልበት ጊዜ በአካል፣ ካልሆነም ደግሞ እንደዚሁ በ virtual ስቱዲዮችን በኩል የተለያዩ community ዎች የተለያዩ service ኦችን እንሰጣለን። በአውሮፓም በአፍሪካም በሌሎችም ሀገራትም ላሉ። እንግዲህ ላለፉት ጊዜያት የሚዲያ ሽፋን እየሰጣቸው ከሚገኙ ተቋማት መካከል አንዱ በድር ኢትዮጵያ ነው። በድር ኢትዮጵያ በየዓመቱ የሚያካሄደው ዓመታዊ ኮንፈረንስ ጉባኤ አለ። ይህንን ጉባኤ በማስመልከት ላለፉት ዓመታት ከዝግጅቱ ቀደም ብሎ ጀምሮ የሚኖረው ዝግጅት ምን ይመስላል የሚለውን በተለያየ ጊዜ የድርጅቱን አመራሮች እንዲሁም ደግሞ የሚያዘጋጀውን state community አመራሮችንም በማቅረብ ጭምር ስናቀርብ ቆይተናል። የዘንድሮ 2024 የዳላስንም ፕሮግራም በተመሳሳይ መልኩ እንደዚሁ የተካሄደ የነበረው ዝግጅት ምን ይመስላል የሚለውን አዘጋጆቹን በመጠየቅ ስናቀርብ ቆይተናል። ከዛም ባሻገር ደግሞ አንተም ጭምር የተሳተፍክበት የተለያዩ ማስታወቂያዎችን ሀሩን ሚዲያ ሲያቀርብ እንደነበር ይታወቃል። ከዚያ ባሻገር ከማስታወቂያዎቹ ባሻገር ሀሩን ሚዲያ ከአሁን ቀደም ሲያደርግ የነበረው በበድር ጉባኤ ላይ በመሳተፍ አምናም እዚህ በቨርጂኒያ በተካሄደው ጊዜ የቀጥታ ስርጭት ሲሰጥ የነበረው ብቸኛ ሚዲያ ሀሩን ሚዲያ ነው በሰዓቱ። ዘንድሮም በተመሳሳይ መልኩ በዳላስ ቴክሳስ በሚካሄደው ፕሮግራም ላይ ሀሩን ሚዲያ በተለያዩ ዘርፎች ላይ ተሳትፎ ያደርጋል። የዘንድሮ ለየት የሚያደርገው ነገር ምንድን ነው? አንደኛ በሚዲያ ቀረጻና ስርጭት በኩል ይሳተፋል። እንዲሁም ደግሞ በሀሩን ሚዲያ በኩል ቲቪ ኢስላማም ጭምር እንዲጋበዝ በማድረግ ቲቪ ኢስላማም የዚሁ አካል ሆኖ አብረን በጋራ ይህንን የስርጭትና የቀረጻ ፕሮግራም እናካሄዳለን። ከዚህ በተጨማሪም ደግሞ እኔም እንደ ግል እንደ ጋዜጠኝነቴ ደግሞ መድረክ ላይ የሚኖሩ ፕሮግራሞች ይኖራሉ። በሱም ላይ የቀረቡልኝ ግብዣዎች አሉ፣ የሚኖረኝ ተሳትፎ ይኖራል። ከዚያ ባሻገር ደግሞ ሀሩን ሚዲያ እንደምታውቀው non profit organization ነው። ትልቅ ተቋም ነው። በቦርድ የሚመራ ተቋም ነው። የራሱን የ5 ዓመት strategic እቅድ አዘጋጅቶ በቅርብ ለህዝብ ይፋ የሚያደርገው የተለያዩ መሰናዶዎች ይኖሩታል። አሁንም በበድር ጉባኤ ላይ በተለየ መልኩ ሀሩን ሚዲያ ከአዘጋጆቹ ጋር በመነጋገር የራሱን table፣ እንደሚታወቀው በድር ጉባኤ ሲካሄድ የራሱ የሆነ table በመያዝ የ5 ዓመት strategic እቅዱን የሚያስተዋውቁበት ሌሎችም የተዘጋጁ ነገሮች አሉ። እነዚህን ይዞ ወደ ማህበረሰቡ ይቀርባል። ለዚህም ደግሞ ዋነኛነት ይህንን በተለይም ደግሞ በ table ኡ ላይ ባሉት ጉዳዮች ላይ ያሉትን ዝግጅት አብራ በመሆን ትልቁን ድርሻ ወስዳ እንደ አምባሳደራችን ሆና ትልቅ እንቅስቃሴ እያደረገች የምትገኘው እህታችን አይሻ ናት። እሷንም እጅግ አድርጌ ማመስገን እፈልጋለሁ። ምን ምን ነገሮች ናቸው የተዘጋጁት በ table ኡ ላይ የሚለውን ደግሞ በዋነኛነት እንግዲህ ይህንን lead እያደረገች እየመራች ያለች እሷ ስለሆነች ለእሷ የምታቀርበውን ጥያቄ ወደ እሷ አልፋለሁኝ። እኔ በኩል ደግሞ ወደኋላ እመለሳለሁ።
መርሃባ፣ ማሻላ፣ በጣም ደስ ይላል። እንግዲህ ሀሩን ሚዲያ በዘንድሮ በበድር 24 ኮንቬንሽን ላይ ከፕሮግራሙ ቅድመ ዝግጅት ጀምሮ፣ በፕሮግራሙ ዝግጅት፣ ከዝግጅት ምዕራፍ ጀምሮ በፕሮግራሙ ሂደት ላይም የራሱን ፕሮግራሞችም ጭምር ይዞ ይቀርባል። አሁን አንተም ስታብራራ እንደነበርከው ፕሮግራሙን ማስተላለፍ፣ ፕሮግራሙን promote ማድረግ፣ የፕሮግራሙ ዕለት ላይ የራስ ፕሮግራሞች አሉ። ከዚህ በተጨማሪ ደግሞ ሀሩን ሚዲያ የ5 ዓመት strategic plan ኦቹን፣ strategic እቅዶቹን ጭምር የሚያቀርብ ነው። ብዙ ነገሮችን እንጠብቃለን። ማስታወቂያውም ላይ ሲሄድ ብዙ በአይነቱ ለየት ያለ፣ የዘንድሮ ለየት እንደሚል ብዙ ፕሮግራሞችን አይተናል። እኛም በጉጉት መላው ዓለም እየጠበቀው ያለው ፕሮግራም ነው። እስቲ ከዛ ከ table ኡ ደግሞ ምን እንጠብቅ? ምን ምን ተዘጋጅቷል? ሀሩን ሚዲያ ከወትሮ በተለየ መልኩ የ table ዝግጅት ዘንድሮ አለው። ፕሮግራም ማስተላለፍ እና መዘገብ ብቻም ሳይሆን ራሱንም የሚሸጥበት፣ ራሱንም promote የሚያደርግበት፣ strategic ዓላማዎቹንም ጭምር ይዞ የመጣበት ነው እና እዛ ላይ ደግሞ ምንድን ነው ያለው ነገር የሚለውን እህቴ አንሻ እስቲ አንቺ ሂጂበት።
ጀዛከላ ኸይር ወንድሜ አብዱልመጂድ። በዚሁ አጋጣሚ እኔም brother አብዱራሂምን ላመሰግን እወዳለሁኝ። It's an honor እድሉ ተሰጥቶኝ ከእሱ ጋር ለመስራት በጣም እድለኛ ነኝ። It's my pleasure። ይህንን ስራ ማየው እንደ ሰደቃ ጃሪያ ነው። ምክንያቱም it's very exciting። በድር 2024 in Dallas ሙቀቱ በጣም ሞቃታማ ነው። ሰው በጣም ተዘጋጅቶ እየጠበቀን ነው። ሚዲያውን cover የሚያደርገው ሀሩን ሚዲያ ነው። So ብዙ ደስ የሚልና exciting የሚያደርግ ነገሮች አሉ። ወደ vendor table ኡ ስመጣ ቲሸርት አለን። በዶክተር ዛኪ የተዘጋጀ መጽሐፍ ደግሞ አብዱራሂም እሱም ወደ በኋላ more touch ያደርጋል። እሱ አለ። Free እስክሪፕቶች አሉን፣ bottle water፣ free chocolate፣ free lollipops። እና ይህንን አላማ ምንድን ነው? እኔ brother አብዱራሂምን የተዋወቅኩት የዛሬ 2 ዓመት በጎንደር፣ እኔ አይሻ አህመድ ባዬ የጎንደር ተወላጅ ልጅ ነኝ እና በጎንደር ጥቃት ላይ በደረሰብን free ድምፅ፣ የኡማውን ድምፅ፣ Muslim voice የሆነን brother አብዱራሂም እና ሀሩን ሚዲያ ነው። ስለዚህ እንደ አላህ ስብሐነ ወተዓላ ሰውን አመስግኑ ስላለ ምስጋናውን ለመስጠት ውለታ ለመክፈል ብቻ ሳይሆን ለእኔም ደግሞ ሰደቃ ጃሪያ፣ ይሄ ሀሩን ሚዲያ የሚሰራው ለሙስሊም voice ነው። ይሄ የሀሩን ሚዲያ ብቻ responsibility ሳይሆን ሙስሊም ሆኖ ላኢላሃ ኢለላህ ሙሐመድ ረሱልላህ ያለ ሙስሊም ኃላፊነት አለብን። ስለዚህ እኔ በጣም excited ነኝ ለመምጣት። ኢንሻአላህ ነገ ነው flight ኣችን ወደዛ ለመምጣት። ሁላችንንም አላህ ከያለንበት በሰላም ወስዶ በሰላም ይመልሰን። ያለንን vision ለማድረስ አላህ ይርዳን። የሀሩን ሚዲያ 5 years vision አለው። ምንድን ነው ኡማውን እስከዛሬ ሲያደርግ የነበረው? እንግዲህ the last 15 years እኔ ለራሴ እንደ ኢትዮጵያ ተወላጅ በጣም አዝኛለሁኝ። ሀሩን ሚዲያን ብዙም አልከታተልም፣ አላቅም። ግን እንደኔ አይነት ደግሞ ዲያስፖራ በራሳቸው ሀያት busy የሆኑ፣ በራሳቸው ልጆች በማሳደግ በ professionalism ሆነው የራሳቸውን life ብቻ የሚኖሩ አሉ። ስለዚህ ሀሩን ሚዲያ ይሄንን እድል አግኝቶ vendor table ተሰጥቶት come visit us። ቤተሰብ እንፈልጋለን፣ volunteerism እንፈልጋለን፣ ወጣት እንፈልጋለን። እድሜ አሁን እኔ አምባሳደር ነኝ ሀሩን ሚዲያ በዚህ ላይ ለሚቀጥለው አመት አምባሳደር እንፈልጋለን። ከየ50 state ኡ ለሀሩን ሚዲያ አምባሳደር እንፈልጋለን። ወጣቶችን እንፈልጋለን፣ ሴቶችን እንፈልጋለን፣ professionalism እንፈልጋለን። ማንም ሰው I don't limit፣ ሙስሊም ሆኖ ላኢላሃ ኢለላህ መሐመድ ረሱልላህ ብሎ the same vision ሀሩን ሚዲያ ያለውን we are welcoming. Please come visit us። ከነ ቤተሰቦቻችሁ፣ ከባሎቻችሁ ጋር፣ ከሚስታችሁ ጋር፣ ከልጆቻችሁ ጋር፣ ከጓደኛ ከዘመድ ጋር come say hello to us። At the same time ደግሞ member እየፈለግን ነው። ሀሩን ሚዲያ መርዳት አለብን financially፣ mentally፣ intellectually፣ personally በሁሉም። አንድ ነገር ሲደርስበት ደውለን እንኳን አይዞህ brother አብድራሂም፣ we are with you። አንተ አሁን እዛ brother አህመድ እዛ እየሰራህ ነው፣ brother አህመዲን መጂድ፣ እና ወደ ደቡብ አካባቢ ስትሰራ ለአንተ ዱዓ ማድረግ አለብን። Risk አድርገህ ነው ህይወትህን በገንዘብ ብቻ ሳይሆን ለአንተ ለእኛ እጃችንን ዘርግተን ወደ አላህ፣ አላህ ይጠብቀው ወንድማችንን፣ እዛ ያሉትን team ኣችን፣ እዛ ያላችሁትን አምባሳደሮቻችንን። ስለዚህ ምን ለማለት ፈልጌ ነው፣ we are inviting everyone። በጣም exciting ነው። 2024 ትልልቅ እንግዶች አሉ፣ volunteer ኦች እዛ ቴክሳስ ላይ ዳላስ ላይ ወላሂ ደክመው almost አመት ነው ሲዘጋጁበት የነበረው። ወጣት ሴቶች፣ ወንዶች፣ ሽማግሌዎች ሁሉም category ያላቸው field daycare አለ። ሁሉንም ነገር ባለፈው ዘግባችሁታል፣ እናንተ ታውቁታላችሁ። እና ለእኔ ደስታ ነው እንደ ሀሩን ሚዲያ አምባሳደር ሆኜ መሄዴ፣ እንደ ሀሩን ሚዲያ ብቻ ሳይሆን እንደ ኡማ እንደ volunteerism ነው። እና please ኑና ተዋወቁን። ብዙ አይነት volunteerism እንፈልጋለን። በ IT field እንፈልጋለን። በ professionalism መታችሁ እንኳን ሰላም አሌይኩም አብሽሩ በርቱ እንድትሉን እንፈልጋለን። Member ይዞ የመጣ the most member ያመጣ gift card አለን። ለልጆች lollipop አለን፣ ውሃ አለን። በዚሁ አጋጣሚ በጣም ሙቀት ስለሆነ ዳላስ ውሃ ይዛችሁ water bottle፣ sunscreen፣ bug spray እሱን ተዘጋጅታችሁ ነው እና በጣም excited ነን እኔና brother አብድረሂም ለመሄድ። እሱም ከሌላ team ኦች ጋር ሆኖ ሚዲያውን cover ያደርጋል። እና what can I say, it's gonna be fun, it's gonna be exciting. Please come visit us። ወላሂ በጣም ደስ የሚል gathering ነው። ይህንን እድል አላህ ስለሰጠን በዚሁ አጋጣሚ አላህን አመሰግናለሁ። የሀሩን ሚዲያን team አመሰግናለሁ። We are inviting everybody, please, please ኑና ሰላም በሉን፣ ተዋወቁን፣ member ሁኑን። እንግዲህ የቀረ ካለ ወንድሜ አብድራሂም ይናገራል። ደግሞ መለሳለሁ ካስፈለገ። ጀዛኩሙላህ ኸይረን።
ማሻአላህ ማሻአላህ። እንግዲህ እጅግ በጣም በሚያምር ሁኔታ ነው invitation ያቀረበችልን አምባሳደር ሀይሻ። ሀሩን ሚዲያ እንደሚታወቀው ለትርፍ የተቋቋመ ተቋም አይደለም። በየትኛውም የዓለም ጫፍ ላይ ሆኖ ላለ ለሙስሊሙ ኡማ በሀገሩ የሚደርሰውን ሙስሊሙን በተመለከተ ያሉ መረጃዎችን እያነፈነፈ እያደረሰ የሙስሊሙን የመረጃ እጦት ወይም እጥረት ለመሙላት ደፋ ቀና ያለ ተቋም ነው። ይህንን ተቋም ለማገዝ ለመደገፍ በሁሉም ዘርፍ ሁላችሁም ተጋብዛችኋል። ስለዚህ በራችን ክፍት ነው። እኛ ብቻችንን የሀሩን ሚዲያ ዓላማ ማሳካት አንችልም። እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ አቅም በጉልበት ያለው በጉልበቱ፣ ሁሉም አይነት ዘርፍ ላይ የተማረውን በትምህርት ዘርፉ መጥቶ ሊያግዝ ይገባል። የመጨረሻ ተናገረች፣ መጥታችሁ ሰላም አለይኩም ብላችሁን ሂዱ ብላለች። እዚህ መድረክ ላይ ደግሞ ሁሉም አይነት መሰናዶዎች ተሰናድተው እናንተን እየጠበቁ ነው። ከህፃናት ጀምሮ ለ special need ም ጭምር የተለያዩ እንትኖች በዘርፍ በዘርፍ በአይነት በአይነቱ በፈርጅ በፈርጁ ቅድመ ዝግጅቱ ተጠናቋል እና እዚህ ላይ ደግሞ ሀሩን ሚዲያ በምን አይነት አህዋልና በምን አይነት ቁመና ላይ ሆኖ ራሱን ያስተዋውቃል፣ ይሸጣል። ሀሩን ሚዲያን የማያውቅ ሙስሊም አለ እያለችን ነው እህታችን። አዎ ይኖራል። ለምን አይኖርም? ምክንያቱም ይህ መድረክ ደግሞ ካልተዋወቅናቸው ወይም ካላገኙን ሰዎች ጋር የሚያገናኘን አላማችን ላይ መሰለፍ እየፈለጉ እድሉን ያጡ ብዙ ኡማዎች ይኖራሉ። ተጋግዘን ይህንን ትልቅ ተቋም ለትልቅ ቦታ እናደርሰዋለን የሚል መልእክት ነው እና ያስተላለፈችው። ከልብ አመሰግናለሁ አምባሳደር ሀይሻ ባየን። እንግዲህ አብዱራሂም ያው የኔም ማብራሪያ ዝም ብዬ ከምል ብዬ ጨመርኩበት። ሀሩን ሚዲያ እንደሚታወቀው ለትርፍ የተቋቋመ ተቋም አይደለም። ነገር ግን ብዙ ክፍተቶች፣ ብዙ gap ኦች አሉበት። አሁን membership ይፈልጋል። የራሱን ቲሸርቶች ይሸጣል። የዶክተር ዛኪር መጽሐፍ አለ። የዓላማውን strategic ግቦችን የ5 ዓመቱ strategic እንትኑ የሚቀርብበት እና finally ከነዚህ promotion ኦች፣ ከነዚህ ሽያጮች፣ እነዚህ membership ኦች ከማፍራት በኋላስ ምን ይጠበቃል፣ ከማን ምን ይጠበቃል የሚለው ላይ እና ተጨማሪ አንተ ታክላቸውን ሀሳቦች እንድታክልባቸው እድል ላንተ ልስጥ።
መልካም፣ እጅግ አድርጌ አመሰግናለሁኝ አብዱል መጂድ። የመጀመሪያው ነገር ይሄ በዚህ መልኩ ስንሳተፍ የመጀመሪያ ጊዜያችን ነው። እውነቱን ለመናገር የአሁኑን እንደ ልምድም ጭምር የምንወስደው ነው። እስከዛሬ በእርግጥ እውነቱን ለመናገር ሀሩን ሚዲያ በዋነኛነት ትኩረት አድርጎ የሚሰራው ለሙስሊሙ ማህበረሰብ መስራት ያለበትን መወጣት ያለበትን ኃላፊነት ላይ ነው ትኩረት አድርጎ ሲሰራ የኖረው። በዚህ በዋሽንግተን ዲሲ በሚገኘው ስቱዲዮአችንም ይሁን በአዲስ አበባም በደቡብም እንጂ በተለይ ከፋይናንስ ጋር ተያይዞ የ marketing department አቋቁሞ የ marketing manager የቀጠረው እንኳን በቅርቡ ነው። እውነቱን ለመናገር አብዛኛው ስራ ላይ ትኩረት ስለምናደርግ ከፋይናንስ ጋር በተገናኘ ስራዎችን ሳንሰራ በመቆየታችን የዛሬ 2 ዓመት አካባቢ ምን አጋጥሞን እንደነበረም ጭምር ተመልካቾችም የሚያውቁት እውነታ ነው። በፋይናንስ ምክንያት ሊቆም ደርሶ የነበረበት ጊዜ ነበር።
ማህበረሰባችን ባደረገው ርብርብ ነው። አልሐምዱሊላህ። ከዛ በኋላ ሀሩን ሚዲያ ከእለት ወደ ዕለት ራሱን እያሳደገ እየተመነደገ አዲስ አበባ ያለውን ስቱዲዮም ሳይዘጋ እጅግ በደስ በሚል መልኩ በዘመናዊ መልኩ የበለጠ ተደራጅቶ አቅሙን አጎልብቶ ነው ያለው። ከዛም ባሻገር ደግሞ አልሐምዱሊላህ ደቡብ ስቱዲዮ ተቋቁሞ አንተን የመሰለ ጀግኖችን አግኝተን ትልቅ ስራ እየተሰራ ይገኛል። የሀሩን ሚዲያ ራዕይ ዓላማ እጅግ ከፍተኛ ነው። አንደኛ በሀገር ቤት በተለያዩ ቦታዎች ላይ ስቱዲዮ የማቋቋም ችሎታ ተሰጥኦ ያላቸውን ኢትዮጵያ ሙስሊሞች በሚዲያው ዘርፍ ያልተሰራው ስራ ብዙ ከመሆኑ አንጻር በጣም ሰፊ ስራዎችን የመስራት እቅድና ዓላማ አለን። ሀገር ቤት በሚመለከት የሙስሊሙ በደል ዛሬም አልቆመም። በተለያዩ ዘርፎች ላይ ያሉ በደሎች ባሻገር ወጣቱን አዲሱን ትውልድ በተመለከተ በጣም በርካታ ስራዎች የሚጠብቁን አሉ። ፋይናንሱን በተመለከተ እንደ ሙስሊም ማህበረሰብ አዳዲስ የኢኮኖሚ አካሄዶች፣ ስትራቴጂዎች አሉ። እነሱን በተመለከተ ግንዛቤ ማስጨበጥ አለብን። በሀገራዊ ጉዳይ ላይ ያለውን ተሳትፎ ማሳደግ አንጻር በቀዳሚነት የሙስሊሙን አጀንዳ የምንላቸውን እየለየን የማቅረቡ ሂደት ተጠናክሮ የሚቀጥል ነው። ከዛም ባሻገር የ5 ዓመት strategic እቅዳችን ሀሩን ሚዲያ ትልቁ ለየት የሚያደርገው ምንድን ነው ያልከኝ እንደሆነ ለሀገር ውስጥ ሙስሊም ብቻ ሳይሆን ከሀገር ማዶ ያለውንም ሙስሊም በመላው ዓለም የሚገኙ ኢትዮጵያውያን ሙስሊሞችን ማዕከል ያደረገ ስራ ነው የሚሰራው። ከዛም ባሻገር ደግሞ ዓለም አቀፍ በሆኑ የፍልስጤም ጉዳዮችን የተመለከቱ በተለያዩ ሰልፎች ላይ እዚህ ዋሽንግተን ዲሲ በሚደረግም ጊዜ ስንሳተፍ ቆይተናል። ከዛም ባሻገር ወደፊት እቅዳችን ደግሞ አዲሱ ትውልድ አለ። በተለይ ከሀገር ማዶ ዲያስፖራ የሚገኘው የሀገራችንን ቋንቋ የማይናገረው በእንግሊዝኛ ተናጋሪ የሆነ አንዳንዴ ደግሞ በመካከለኛው ምስራቅ አረበኛ ተናጋሪ የሆኑ ታዳጊዎች አሉ። እነሱን ማዕከል ያደረጉ ስራዎችን ለመስራት ስትራቴጂ ነድፈን እየተንቀሳቀስን ነው ያለ ነው። እዚህ ጉባኤ ላይ ስንገኝ membership ለመመዝገብ ቲሸርት ለመሸጥ ብቻ አይደለም የምንገኘው፣ ወይም ደግሞ የሆነ ያክል ገቢ እናገኛለን ብለንም ጠብቀው ከፍ ያለ ነገር የለም። እውነቱን ለመናገር ግን በዋነኛነት የምንፈልገው ኔትወርክ መፍጠሩን ነው። እውነቱን ለመናገር የሙስሊሙን ጉዳይ ኢትዮጵያ ሙስሊሞች ጉዳይ የሚያሳስበው ሙስሊም የሆነ ሰው ሀሩን ሚዲያን የማያውቅ የለም ማለት እችላለሁ፣ ደፍሬ መናገር እችላለሁ ይህን። ምክንያቱም የሙስሊሙ ጉዳይ የሚደርሰው በደል ያስጨንቀኛል የሚለው የመጀመሪያ መረጃ ምንጭ አድርጎ የሚጠቀመው ሀሩን ሚዲያን ነው። ነገር ግን ስለ ሀገሩ ሙስሊም ጉዳይ በቋንቋ እጥረትም ይሁን በኑሮም በውጣ ውረድም ቢሆን ከሀገሩም ወሬ መረጃም የራቁ ብዙዎች ይኖራሉ። እነሱን ተደራሽ ማድረግና ለዚህ ጉባኤ ላይ የሚሳተፉ almost አብዛኛው ማለት በሚቻል መልኩ ሀሩን ሚዲያን ያውቁታል። እኛ ግን አናቃቸውም። እነሱ ሊያውቁን ይችላሉ፣ እኛ አናቃቸውም። እነዚህን በአካል አግኝተን ከነሱ ጋር ትውውቅ በማድረግ እንዲሁም ደግሞ የሙስሊሙ ማህበረሰብ በፋይናንስ ብቻ ሳይሆን በእውቀት ዘርፍ በጣም በርካታ የሆኑ ምሁራኖች አሉ። በ IT ው ዘርፍ፣ በማደራጀት ዘርፍ እነዚህንም በአካል አግኝቶ የመተዋወቅ እድል ነው። በ table ኣችን ላይ የእነዚህ ቲሸርቶች፣ ብሮሸሮች ራስን ከማስተዋወቅ ባሻገር membership ስንመዘግብ ወርሃዊ የሚከፍሉ ብቻ ሳይሆኑ ሀሳባቸውን የሚያካፍሉ ሰዎችንም ጭምር ለዚሁ ብለን የምናዘጋጀው ፎርም አለ። እዛ ላይ እንዲመዘገቡ የማድረግ እና ኔትወርክ የመፍጠር ስራ ነው በዋነኛነት የምንሰራው። እህቴ አይሻ እንዳለችው የሀሩን ሚዲያን table መጥተው የግድ ድጋፍ ማድረግ ግዴታ ላይሆንባቸው ይችላል። አቅማቸው የቻለውን ያክል ድጋፍ ያደርጋሉ፣ membership ይመዘግባሉ። ከዛ ባሻገር ግን በማንኛውም ዘርፍ መጥተው ከኛ ጋር አብረው የሚሰሩበትንም እድል እንፈጥራለን ማለት ነው። በዚሁ አጋጣሚ የዘንድሮውን የበድር ጉባኤ አዘጋጅ የሆኑትን የበድር አመራሮችን እንዲሁም ደግሞ የቢላል ዳላስ community ዎችን በጣም አድርጌ ማመስገን እፈልጋለሁ። ምክንያቱም ሀሩን ሚዲያ ይህንን table ሲያገኝ ምንም አይነት ክፍያ አልከፈለም። ምናልባት ሌሎች ቅር እንዳይላቸው ግን በዛው ጎን ለጎን እኛ የምንሰጠው service ስላለ ነው ከሚዲያው ጋር በተገናኘ። እንዲሁም ደግሞ እንደ ሚዲያም ደግሞ እኛም የራሳችን ኃላፊነትም ጭምር ስለምንወጣ ይህንን አጋጣሚ በመጠቀም ይህ በ table ላይ የምናደርጋቸው እንቅስቃሴዎች ጭምር እንዲሳኩ የቢላል community አባላት የሆኑ በሙያቸው፣ በእውቀታቸው፣ ባላቸው ነገር ሁሉ ከፍተኛ ድጋፍ አድርገውልናል። እነሱንም እጅግ አድርገን ማመስገን እንፈልጋለን። በቲሸርት ዝግጅቱ በኩል እህታችን አይዳን የመሰሉ በጣም ትብብር አድርገውልናል። ሌሎችም እንደዚሁ ትብብር ያደረጉልናል። እነሱ እናመሰግናለን። ምናልባት የምስጋና ፕሮግራማችንን ደግሞ በሰፊው በዚህ ጉባኤ በመገኘት ሚናና አስተዋጽኦአቸውን የሚያደርጉትን ጨምረን ደግሞ የጉባኤው መልክ ምን ይመስላል የሚለውን ደግሞ በቀጣይ የምንገናኝ ይሆናል። ኢንሻአላህ ሁላችንም በዚህ ጉባኤ ላይ በመገኘት መልካም የሆነ ጊዜ እንደምናሳልፍ ተስፋ አደርጋለሁ። የኢትዮጵያ እስልምና ጉዳዮች አመራሮችም በፕሬዚዳንቱ በሼክ ሀጂ ኢብራሂም የተመራ ልኡካን ቡድንም ይመጣል። ስለ ኢትዮጵያ ሙስሊሞችን ጉዳይ የምንመካከርበት መድረክ ነው። ኢንሻአላህ እንዳትቀሩ አደራ ለማለት እወዳለሁኝ። በቦታው ላይ በአካል ተገናኝተን ሀሳባችንን እስክንለዋወጥ ድረስ በጉጉት በናፍቆት እንጠብቃቸዋለን። በእኔ በኩል ያለኝ ሀሳብ ይህንን ይመስላል። አብዱልመጂድ ጀዛከላ ኸይር ሹክረን ማለት ፈልጋለሁ። በዚሁ አጋጣሚ ግን በተለይ ዶክተር ዛኪር መጽሐፍ ሀሩን ሚዲያ አስተርጉሞ ያሳተመ ህይወት ታሪኩ እጅግ በጣም ጠቃሚና ለሙስሊሙ በተለይ ኢስላም community አመራሮችን ጨምሮ በጣም ጠቃሚ የሆነ መጽሐፍ ነው። ይህን መጽሐፍም እንደዚሁ የተወሰኑ ኮፒዎች ናቸው ከሀገር ቤት ያስመጣናቸው። እነሱንም ጭምር ሳያልቅባቸው በ table ኣችን ላይ መጥተው እንዲገዙ እንዲወስዱ አደራ ማለት ፈልጋለሁ። በዚሁ አጋጣሚ እህቴ አይሻን እጅግ አድርጌ ማመስገን እፈልጋለሁ። እንዲሁም የሀሩን ሚዲያ የቦርድ አባላትም ጭምር ይህንን ሀሳብ ተቀብለው ከጎናችን በመሆን በምክርም በሀሳብም አብረውን ከጀርባ ሆነው እያገዙ ያሉ የሀሩን ሚዲያ የቦርድ አመራሮች አሉ። እነሱንም ማመስገን እፈልጋለሁ። እንዲሁም ደግሞ በዚህ ጉባኤ ላይ ለመሳተፍ የሚመጡ የተለያዩ እህትና ወንድሞች ለሀሩን ሚዲያ ከአምባሳደራችን ጋር በመሆን voluntarily እንዲያግዙን ጥያቄ ያቀረብንላቸው እጅግ በደስታ የተቀበሉን በርካቶች አሉ። እነሱንም ጭምር እናመሰግናለን። ምናልባት ደግሞ ይሄ ጉባኤ ሲጠናቀቅ መልሰን ስንገናኝ ስም ጠርተን የምናመሰግናቸው ይሆናል። ለአሁኑ ግን ፈቃደኝነታቸውን ለገለጹልን ሁሉንም እጅግ አድርገን እናመሰግናለን። ጀዛከላ ኸይር።
እኛም ከልብ እናመሰግናለን አብራሂም። እንግዲህ አብራሂም ያነሳውን ሀሳብ ሁላችሁም እንደተመለከታችሁት እኛ እዚህ table ስንይዝ table ኡ ላይ ቁጭ ብለን membership ለመመዝገብ እና ያሉንን product ኦች ለመሸጥ ብቻ አይደለም፣ የእናንተን ሀሳብ ጭምር ለመግዛት ነው። ከእናንተ ጋር ኔትወርክ ለመፍጠር ነው። ከእናንተ ጋር ለመተዋወቅ ነው። ይሄ የመጀመሪያችን ነው በዚህ መልኩ ስንሳተፍ ብሏል። እንግዲህ win win ነው። ያው ሀሩን ሚዲያን ብዙ ሰው ሊያውቅ ይችላል፣ እኛ ደግሞ አናቃችሁም እያለ ነው። እዚህ መድረክ ላይ የምትመጡ ከተለያዩ ቦታ የምትመጡ እንግዶች ደግሞ መታችሁ የሀሩን ሚዲያን አላማና ሀሳብ ትጋራላችሁ። በተግባር ደግሞ ኔትወርክ ፈጥራችሁ ቀጣይ ለሚሰራው የጋራ አላማችን የጋራ ግባችንን ለማሳካት የራሳችሁን አስተዋጽኦ ታበረከታላችሁ የሚል እምነት እኔም አለኝ። እኔ ራሱ እንድጓጓ ነው ያደረጋችሁኝና ማሻአላ ከዝግጅቱ ጀምሮ ሌት ተቀን ደከመኝ ሰለቸኝ ሳትሉ አጠቃላይ የዚህ ዝግጅት team አባላት በሙሉ የምታደርጉት እንቅስቃሴ ይበል የሚያሰኝ ነው። ኢንሻአላ ከዚህ ጉባኤ በኋላም ብዙ ልምዶች የሚወሰዱበት ቀጣይ ለሚመጡ ሌላ መድረኮች ደግሞ ብዙ ልምድ አግኝተን ቀጣይ ለምናስቀምጣቸው ጎሎቻችን ለስኬታማነታቸው የራሱን አስተዋጽኦ ያደርጋል የሚል እምነት አለኝ። እንግዲህ ምናልባት ሀሳባችንን ከማጠቃለላችን በፊት አምባሳደር ሃንሻ እድል ልስጥሽና ቅድም መልእክት አስተላልፈሻል፣ የምታመሰግኙ ካለ አሁንም የምትጠሪልን እንግዶችን invite የምታደርጊያቸው ቀረ የምትይው ሀሳብ ካለ በድጋሚ ላንቺ እድል ልስጥ።
ጀዛከላ ኸይር brother አብዱል መጂድ። Now I fix your name. I apologize earlier. ወላሂ እኔ በጣም ማመስገን የምፈልገው my dear friend አስተማሪን፣ ጓደኛዬን፣ ትልቅ እህቴን ኡስታዛ ሶፊያ ላመሰግን እፈልጋለሁኝ። እንደዚህ ነው ብዬ ሳማክራት mentor ያደረገችኝን፣ direct ያደረገችኝን እህቴን ኡስታዛ ሶፊያ from Dallas፣ ትልቅ ኡስታዝ አለችን። ወላሂ ሰው አይጠቀምባትም እና እሷን dearly አመሰግናለሁኝ። ከዛ ቀጥዬ ደግሞ እህቴ አይዳዬን በጣም እኛ በ last minute ደውለን ቲሸርት ስንላት discount ሰጥታ ጊዜዋን፣ የልጆች እናት ናት፣ professional ናት እና it's okay ለኡማው ነው ብላ discount ምንም እሷ ቢዝነስ አልሰራችበትም። So እንደዚህ አይነት volunteerism ኦችን ነው የምንፈልገው። በዚሁ አጋጣሚ volunteerism as little as 10 years old፣ እኔ ራሴ አምባሳደር አለኝ፣ በጣም የምወዳት ልጅ፣ ልጇን ኢንሻአላህ ሰታናለች። 10 ዓመት ነው። He's like scholar, he's reciter። እሱም table ኡ ላይ ይገኛል። ኑና ተዋወቁት። Volunteerism ከ14 ዓመት እስከ 24 ዓመት እንፈልጋለን ወጣቶችን። ይሄ volunteerism minimum hours የሚሰሩት 4 ሰዓት ነው።
Maximum hours 14። ይሄ ለምንድን ነው? ሰርቲፊኬት ይሰጣቸዋል። Community service ብለው ኮሌጅ apply በሚያደርጉበት ሰዓት፣ ስራ በሚፈልጉበት ሰዓት ሀሩን ሚዲያን፣ Voice of Muslim ን፣ ኡማን አግዣለው፣ ሰርቻለው፣ I'm part of the team, I'm part of the family, big ኡማ family የሚለውን እንዲረዳቸው። ወጣቶቻችንን በዚሁ አጋጣሚ ያለንበት ሀገር unfortunately በጣም አስቀያሚ የሰይጣን ሀገር ነው። እንደገና ደግሞ በጣም አሪፍ እና በጣም የተመረቀ ነው። ፈረንጆች እንደሚሉት "How you use it" ይላሉ። እና ወጣቶቻችንን ይሄ ሴትና ሴት ወንድና ወንድ ያለበት generation ኑ በጣም አስቀያሚ ነው። ለማውራትም ይከብዳል። Gender ይሄ ምናምን ብዙ ነገር brother አብድረሂም ሀሩን ሚዲያ cover አድርጎታል። እሱን ተመለሱና እዩት። ወጣቶቻችንን እንደዚህ ሙስሊም ኢንዱስትሪ ላይ፣ Voice of Muslim ላይ፣ voice community መስጅድ ላይ፣ ድሃን ማብላት፣ ይሄ soup kitchen፣ ብዙ ማሻላ አሜሪካኖች የምወደው ጸባያቸው volunteerism በጣም ይሰራሉ። ሰው ገንዘብ ብቻ አይደለም፣ ወንድሜ አብድራሂም እንዳለው idea ን፣ ጊዜን volunteer ማድረግ በእኛም በሐዲስ የተመረጠ ነው። ስለዚህ ኑና minimum 4 ሰዓት ለሰሩት 4 ሰዓት ሰርቲፊኬት ይሰጣቸዋል። 8 ሰዓት፣ 12 ሰዓት እና በቀን የቻሉትን መጥተው ተመዝግበው ያንን በደንብ ከሰሩ እናሰለጥናቸዋለሁ። እኔ personally I love to work with youth። ሁለት ልጆች አሉኝ። አልሐምዱሊላ ኮሌጅ ተምረው ማስተርሳቸውን የጨረሱ ወጣቶች አሉኝ እና ከወጣት ጋር መስራት እወዳለሁኝ። እንደገና ደግሞ ከእነሱ ጋር ስሰራ I am young, they keep me young። ስለዚህ ወጣቶችን በጣም እፈልጋለሁኝ። እንደዛ ስል ደግሞ ሌሎችንም አልፈልግም ማለት አይደለም። ቅድም እንደተናገርኩት we are welcoming everybody፣ idea ም professionalism እንደው ምንም ምንም ይሁን እንደው መታችሁ አለን፣ we are part of it። እንደው ወላሂ ይሄ ሀሩን ሚዲያ underestimated፣ ብዙ ያልታየ፣ ብዙ የኡማውን issue front line taboo topic፣ taboo ማለት መነገር የሌለባቸውን መደፈር የሌለባቸውን ቃላቶች ወስዶ ለሙስሊሙ ኡማ የሚያቀርብ ሚዲያ ነው። ለዛ ነው ቅድም ወንድሜ አብዱል መጂድን ዱዓ እናድርግለት። አሁን በወንድሜ ቢላል ላይ የምትሰሩትን ወላሂ ህዝቡ አልቅሶ ነው ዱዓ የሚያደርግላችሁ። እና ገንዘብ ብቻ አይደለም፣ we need everything you can provide። አላህ በሰጠን እውቀታችንን ሀዲሱ እንደሚለው ኩልኩም ራኢ መስኡሊን አን ራእየቲ እንደሚለው what am I doing for the next generation? What am I doing for the ኡማ? We are ambassador of ረሱል ሰለላሁ ዐለይሂ ወሰለም። ሀሩን ሚዲያ ይህን እድል ስለሰጠን፣ brother አብድረሂም ለብዙ ዓመት 15 16 ዓመት ከፍ ዝቅ ብሎ እዚህ ስለደረሰ what can we help him? We are with you, we are part of the team, we are part of the ኡማ, we are part of your family የሚለውን ነው መስራት የምንፈልገው። Yes, ብዙ exciting ነገር አለ። Come see us። እንዳልኩት surprise gift card አለን። Water bottle ኣችሁን ይዛችሁ፣ በቃ idea ይዛችሁ just come and say ሰላም። ወላሂ it's exciting። በዚሁ አጋጣሚ በድር community ቴክሳስን ዳላስን community ላመሰግን እወዳለሁኝ። It's not easy ሰውን ማስተናገድ። እንዴት ነው እኛ ቤታችን አንድ ሁለት ሰው ሲመጣ ማጽዳቱ፣ cook ማድረጉ። እና በዚሁ አጋጣሚ እኛ patient ይኖረን ለሽንት ቤት ለመጠበቅ፣ ውሃ ለመግዛት፣ ምግብ ለመግዛት ትዕግስት ይኖረን። ከ complain ከማድረግ እስኪ አስበን ዚክር እያደረግን waiting line ስንሆን thank you እንበላቸው። ምክንያቱም ወላሂ volunteerism ሳይከፈላቸው ላላህ ተብሎ እየተሰራ እኛ in general ሰው ስንባል አናመሰግንም። ትንሽ ስህተት ስናይ we are easy to complain። ብዙ ኸይር ስራችንን በአንድ ስህተት የምናወድቅ human being ነን። Unfortunately ሰይጣን ይጫወትብናል። እና ባገኛችሁት አጋጣሚ የሀሩን ሚዲያን አብድራሂምን ስታዩት ጀዛኩሙላ ኸይረን በሉት። የዳላስ community ን፣ my dear friend ደግሞ እሱም ወንድሜ mentor ዶክተር በሪሁን ብዙ ደውዬ በዚህ idea ረድቶናል፣ ተባብሮናል። Brother አብድረዛቅ፣ ቦርድ አባላቶች አይዟችሁ ያሉን፣ idea የሰጡን እና እኔና brother አብድረሂም behind scene ኣችን ብዙ ሰዎች አብሽሩ እያሉን አላችሁ። Yes, come see us, it's exciting። ዱዓ አድርጉልን brother አብዱል መጂድ። Yes, በጣም የሚያስቀና ጉባኤ ነው።
ከአገር ቤት የሚመጡትንም አላህ በሰላም መጥተው በሰላም ይመለሱ። ዱዓ አድርጉልን። Travel ስታደርጉ እኛም ዱዓ እናደርጋለን። አገራችንን አማን አላህ አድርገው። Brother አብድራሂም ቅድም እንደተናገረው ይሄ ሚዲያ it's not only for the ሀበሻ, we want the ኡማ of ረሱል ሰለላሁ ዐለይሂ ወሰለም። ኢትዮጵያ እኮ the land of ቢላል, the land of ኡሙ አይመን, the land of አሕመድ ነጃሺ, so the list goes on። ስለዚህ unfortunately ተቸግሮ ተበድሎ ያለው ኡማው ስለሆነ ተያይዘን አፉ አፉ ተባብለን ወደፊት። እንደው እኔ በጣም የማመሰግነው ሙስሊሙንም ኢማሞቻችንን ቄሶችንም ተባብረን ክርስቲያን community ውን ሙስሊሙን community አንድ ላይ ሆነን አሁን የመጣብንን በላ የመጣብንን challenge እናሳልፍ ይቅር ተባብለን። እና ይህንን ነው ምለው። እናንተም እዛ ሀገር ቤት ያላችሁ ዱዓ አድርጉልን። ቀላል አይደለም። በተለይ ለዳላስ community volunteerism ዱዓ አድርጉላቸው። It takes a lot። ሁሉም ባለ profession ነው። ሁሉም የልጆች እናት የልጆች አባት ናቸው። ከዛ ጊዜያቸው ቆንጠብ አድርገው እንቅልፋቸውን አጥተው የሚበሉትን መኪና ውስጥ እየበሉ ምሳ miss እያደረጉ፣ ትናንትና አብድራሂም ምሳ አልበላም የሆነ ስራ ሲሰራ፣ ዛሬ እኔ የሆነ ችግር አጋጥሞኝ delay አድርጊያችኋለሁ። So challenge is with us, that's part of the ዱንያ, but life continue። ስለዚህ ምንም challenge ይምጣ as a Muslim አፉ አፉ ተባብለን እጅ ለእጅ ተያይዘን የመጣብንን በላ የምናልፍ አላህ አድርገው። አላህ ወቅቱን ያሳልፈው። What can I say? በዱዓ እንበርታ። በዱዓ ብቻ ሳይሆን ደግሞ ዝምታችንን ሰብረን እንደ ሀሩን ሚዲያ አይነቶችን support እናድርግ። በዚሁ አጋጣሚ ሌላ ሚዲያ ላይ ቁጭ ብለን ለምሳሌ ምንም ሆኖ የሙስሊሙን ኡማ issue የማይዘግብ unsubscribe, period። አሁን የምንስቅበት የምንጫወትበት ጊዜ አይደለም። ኡማው እየተራበ እያለቀሰ በረሃ ላይ ወጥቶ እኛ entertainment ቁጭ ብለን የምንስቅ አይደለም። ስለዚህ እባካችሁ the least ማለት ትንሽ ነገር የምንችለው subscribe ማድረግ ሀሩን ሚዲያን፣ unsubscribe ማድረግ የሙስሊሙን ኡማ፣ የሙስሊሙን issue፣ የሙስሊሙን ድብደባ፣ ጭቆና idea የማይዘግበውን unsubscribe። እንግዲህ በአማርኛ unsubscribe ማለት አብድራሂም you gonna help me out። ምክንያቱም እኛ ቁጭ ብለን whatever ሚዲያ እዚህም ያሉት ውጭ ያሉትን ሚዲያ የሙስሊሙን issue፣ የሙስሊሙን ድብደባ፣ አሁን ጎንደር ላይ፣ ደቡብ ዞን ላይ everything የሚደረገውን፣ ሙስሊም ስትሆን እኮ ወንድሜ አብዱል መጂድ ላኢላሃ ኢለላህ ሙሐመድ ረሱሉላህ ስትል you are becoming the big family, one ኡማ። ስለዚህ I don't care where are you from፣ ጥቁር ነጭ ተናግረዋል። አልየውም አክመልቱም የሚለው እንትን ላይ ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። እኛ ምንም ዘር እንትን አይለንም፣ ዘር ጥንብ ናት። ስለዚህ wherever you are, whatever you are, ይህንን ሚዲያ support ልናደርግ ፍላጎት አይደለም ግዴታ ነው የምለው። ስለዚህ awareness እንፈጥራለን፣ family እናበዛለን፣ volunteerism open እያደረግን ነው ለወጣቶች ለ professional ኦች። እና ወላሂ ብዙ መናገር ይቻላል፣ ግን በጣም አመሰግናለሁ። በዚሁ አጋጣሚ በድር 2024 organizer ኦችን we are excited to come, I'm excited to trip። እና vacation ም ነው ለኛ፣ ድካምም ምናምን የለም። እኛ አሜሪካኖች በጣም ስለምንሰራ we work hard, we play hard። ስለዚህ come and join us። ሌላ እንግዲህ የጎደለ ካለ brother አብድራሂም ይጨምራል። We're excited to travel። አላህ ሁላችንንም በሰላም ወስዶ ይመልሰን። የተሰጠንን task አላህ በፈቀደው መንገድ ተወጥተን ለሌላው ምሳሌ እንሁን። በዚሁ አጋጣሚ እኔ ይህንን task አምባሳደርነት ወስጃለሁ። የመጀመሪያችን ነው። ስህተት ከሰራን feedback card አለን። ኑና ሀሩን ሚዲያ የሰራውን ጻፉልን። ሀሩን ሚዲያ የተሳሳተውን ጻፉልን። We like feedback. Unfortunately, feedback is hard sometimes፣ ግን እውነት ትመራለች። እውነት ደግሞ መናገር ጥሩ ነው እና ንገሩን፣ እንዴት ነው ይሄንን ሚዲያ የምናሳድገው? ሀሩን ሚዲያ ለ15 ዓመት ስትከታተሉ የነበራችሁ what can ሀሩን ሚዲያ do for future? ያጠፋነውን ስህተት ምንድን ነው ያደረግነው ያለ ነው፣ አሁን ለወደፊትስ ምን እናድርግ የሚለውን የእናንተን idea እንፈልጋለን። ካርድ አለን። ኑና idea ችሁን ብትፈልጉ ስም ተው፣ telephone number ተው፣ ኢሜል ተው። አይ ደግሞ ካላችሁ anonymously ስማችሁንም ሳትተዉ idea ችሁ ይሄ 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 ጥሩ ነበር፣ ይሄ ይሄ መጥፎ ነው ብላችሁ ተናገሩ። We are open for everybody። ጀዛኩሙላህ ኸይረን brother አብዱልመጂድ for taking time ከ busy ከምሽቱ time ህ እና አላህ ይጠብቃችሁ። ጀዛከላ brother አብድረሂም፣ have safe trip. I'm looking forward to work with you ኢንሻአላህ። ባረከላህ ፊኩም።
አዳዲስ የ5 ዓመት strategic ፕላኖችን አቅዶ ለትግበራቸው እየተጋ የሚገኘው ሀሩን ሚዲያ በድር ኢትዮጵያ ኮንቬንሽን 2024ን በማስተዋወቁ ዘርፍ ጉልህ አስተዋጽኦ ሲያበረክት መቆየቱ ይታወቃል። አሁን ደግሞ በበድር ኢትዮጵያ ኮንቬንሽን 2024 እንደ አንድ ተሳታፊ የ vendor ጠረጴዛ አዘጋጅቶ ኑና ጎብኙን በማለት ቤተሰባዊ ግብዣውን ሲያቀርብሎ በታላቅ ደስታ ነው። ሀሩን ሚዲያ በ table ኣችን ላይ የአዳዲስ አባላት ምዝገባ ፎርም፣ በሀሩን ሚዲያ ሎጎ ያሸበረቁ ቲሸርቶች፣ ከጉልድፍ አንደበት እስከ ዓለም አቀፍ ዳኢነት ሀሩን ሚዲያ አስተርጉሞ ያሳተመውን የዶክተር ዛኪር ናይክ የህይወት ታሪክ የሚዳስስ አስተማሪና አስደናቂ ምርጥ መጽሐፍም ያገኛሉ። ሌላም አለ። ሀሩን ሚዲያ ከየት እስከ የት የሚለውን ታሪክ የሚዘክሩ ብሮሸሮች፣ የሀሩን ሚዲያን የቀጣይ 5 ዓመታት እቅድ የሚያስተዋውቁ flyer ኦች። ምን ይሄ ብቻ! ሀሩን ሚዲያ ከየት እስከ የት የሚለውን የሚያሳዩና በተቋቋመ በ7 ዓመት ውስጥ መላው ዓለምን ያዳረሰው በአሜሪካ ዋሽንግተን ዲሲ የሚገኘው የሀሩን ሚዲያ ስቱዲዮ ጉዞ፣ እንዲሁም በአዲስ አበባ የሚገኘው የሀሩን ሚዲያ ስቱዲዮና በተመሰረተ በአጭር ጊዜ መልካም ጅማሮን ያሳየው የሀሩን ሚዲያ ደቡብ ስቱዲዮ የአንድ ዓመት ጉዞን የሚተርክና ባለፉት ዓመታት ያደረጋቸውን ትግሎችና የገባባቸውን ዱር ገደሎች ሳይቀር ወደ ኋላ መለስ ብለን እንድናስታውስ የሚያስችሉ የቪዲዮ ዝግጅቶችን ጨምሮ ያልተሰናዳንበት ዘርፍ የለም። እርስዎ ብቻ ይምጡ። የሀሩን ሚዲያን vendor table ኣችንን ይጎብኙ። እንዲሁም ለ volunteer ኦች መልካም ተግባርን የሚከውኑበት አማራጭም አለን። ከኛ ጋር በመሆን ከመርሃ ግብሩ ጅማሬ እስከ ፍጻሜ የማይቋረጠውን የጎብኚዎችን ፍሰት የማስተናገድ፣ የመንከባከብና የማስተዋወቁን ኃላፊነት እንዲጋሩንና የህሊና እርካታን እንዲጎናጸፉ እጃችንን ዘርግተን እየጠበቅናችሁ ነው። ሀሩን ሚዲያ የኡማው ድምፅ።
እሺ፣
እንግዲህ እህት አንሻን ከልብ ከልብ እናመሰግናለን። ምክንያቱም ያነሳሻቸው ነጥቦች እጅግ ወሳኝ ነጥቦች ናቸው። እኔ ደስ ብሎኛል። ምክንያቱም በዚህን ያክል ሰው ሊረዳ ይገባል። ሀሩን ሚዲያን ለመደገፍ በያለንበት ቦታ ሆነን ቅድም እንደተባለው የገንዘብ ድጋፍ ብቻ አይደለም፣ ባለንበት ቦታ subscribe ማድረግ እና አሁን ሙስሊሙማ ቁጥሩ እጅግ በጣም ብዙ ነው በአገር አቀፍ ደረጃ እዚህ ኢትዮጵያም ላይ ማለት ነው። በዛ ልክ ሀሩን ሚዲያን ይከታተላል። አዎ ይከታተላል። ነገር ግን ሀሩን ሚዲያን subscribe ከማድረግ አኳያ ይሄኛው ቻናል ገና 300,000 ትላንት ነው ከትላንት በስቲያ ነበር የገባውና ሁሉም ግዴታው ነው ያልሽውን ነገር እኔም የምጋራው ነው። ምክንያቱም ይሄ ሀሩን ሚዲያ የሆነ የአብዱራሂም ወይም የሆነ የሀሩን ሚዲያ የሚመሩ የቦርድ አካላት ብቻ አይደለም። አብዱራሂምም የቦርድ አካሉም አቋማቸውም ይሄ ነው። የኡማው የሁሉም ነው። ኡማው ደግሞ የራሱን አይን የራሱን ጆሮ ሊደግፍ ይገባል። ከምን ይጀምራል ድጋፍ? ሀሩን ሚዲያን subscribe ከማድረግ እና ከማጠናከር ከዛ ይጀምራል። ይሄን ሀሳብሽን ከልብ share አደርጋለሁኝ። ከልብ እኔም አመሰግናለሁኝ። እንግዲህ ሁላችሁም እንደሰማችሁት የተወደዳችሁ እዚህ የበድር ጉባኤ ላይ ማንም ሰው እንዳይቀር የሚል ጥሪና ግብዣ ተጋብዛችኋል። ስትመጡ ሁሉም አይነት መሰናዶ፣ ሁሉም አይነት ዝግጅት ተዘጋጅቶላችኋል። ይህንን ደግሞ ኃላፊነት ወስደናል። ኑና ቢያንስ ችግራችንን ንገሩ። በቃ ማረም ያለብንን ነገር አርሙ። ይሄ ለኛ ትልቅ ግብዓት ነው። ቀጣይ ለምናደርገው ጉዞ ያግዘናል። መታችሁ ያሉብንን ችግሮች ንገሩን፣ እናርም፣ እናስተካክል። በምትፈልጉት አይነት መልኩ ሁሉም መንገዶች እና ሁሉም በሮች ክፍት ናቸው። እኛን ገንቢና ሊያጠነክሩ ይችላሉ ያላችሁትን ሀሳብ ሁሉ ስጡን የሚል መልእክት ነው እህት አንሻ አምባሳደራችን ሰፋ አድርጋ የሄደችበት። ከዛ መቀጠል ለወጣቶች certify ም ጭምር የምትሆኑበት እድል ተመቻችቶላችኋል። በሰዓት ጭምር 4 ሰዓት፣ 8 ሰዓት፣ 16 ሰዓት እያገለገለ certify እናደርጋለን። ከአኬራ የምታገኙት እንደተጠበቀው ነው። የዱንያ ሰርቲፊኬትም ጭምር እንሰጣችኋለን እና መታችሁ አግዙን በሚል ትልቅ ግብዣ ተጋብዛችኋል። ሁላችሁም የዚህ እድል ተጠቃሚ ሁኑ። ከዚህም ወደዚህ ጉባኤ የሚሄዱ እዛም አሜሪካ ላይ ሆናችሁ ወደ ቦታው flight የምታደርጉትን አላህ በሰላም ወስዶ ያገናኛችሁ እያልኩኝ አብዱራሂም እስቲ ወደ አንተ ልምጣ። አሁን አንሻ በሄደችባቸው ሀሳቦች ላይ እና ቀረ የምትለው ነገር ካለ ለአንተ እድሉን ልስጥ።
መርሐባ ጀዛከላህ ኸይር። በእኔ በኩል ብዙም የምለው ነገር የለኝም። እንግዲህ ሀሩን ሚዲያ ላለፉት 7 ዓመታት የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። ይህን ጉዞ እናስቃኛለን። የወደፊት እቅዱንም እንግዲህ ይህንኑ ነው ማለት የምወደው። አይሻ ምናልባት ቅድም 15 ዓመታት ያለችው ያው እኔ ወደ ሚዲያ ኢስላማዊ ሚዲያ ላይ የሰራሁባቸውን ጊዜያቶች ለመጥቀስ በሚል ነው። ሌላው እንደተባለው ሀሩን ሚዲያ ከዚህ በላይ ማሳደግ እቅዱ አለን፣ ሀሳቡ አለን። ይህ የሚሆነው ግን ሁላችንም በጋራ ስንረባረብ ነው። ህዝባዊ ሚዲያ ነው፣ ህዝባዊ ተቋም ነው። በገባን በተረዳነው መጠን የሙስሊሙ ማህበረሰብ ቀዳሚ አጀንዳ ናቸው ብለን የምናስባቸውን ነጥቦች ባለን የሰው አቅምና ኃይል ሁሉ አጠናክረን እንቀጥላለን። በአሁኑ ጊዜ ሀሩን ሚዲያ ከ13 በላይ የሚሆኑ ቋሚ ሰራተኞች አሉት። ተጨማሪ ደግሞ ግብአትን የሚሰጡን ሌሎች ባልደረቦች እንዳሉ ሁሉ ማለት ነው። ይህንን ሚዲያ በተሻለ መልኩ አደራጅቶ አዋቅሮ ሰፋ ያለ ስራ ከዚህ ባለን resource መጠን የሀሩን ሚዲያ ልጆች ቀን ከሌሊት ሳይሉ የሚሰሩ እንደሆኑ የሚለፉ እንደሆኑ አውቃለሁ። ከዚህ የተሻለ ስራ እንድንሰራ ደግሞ የእናንተ ዱዓ፣ የእናንተ እገዛ፣ የእናንተ ማበረታቻ እንዲሻሻሉ እንዲስተካከሉ የምታስቧቸውን ነገሮች ደግሞ የሚሰጡን ምክር፣ ሀሳብ ጠቃሚያችን በመሆኑ በዘንድሮው የበድር ጉባኤ ተገናኝተን አብረን እናሳልፍ የሚለው ማሳረጊያ ጥሪ ነው። ወንድሜ አብዱልመጂድ እንዲሁም ደግሞ እህቴ አይሻንም እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር።
እኔም ከልብ አመሰግናለሁኝ ስለ ጊዜያችሁ ስለሰጣችሁን ማብራሪያ ከልብ እያመሰገንኩኝ፣ እንግዲህ የበድር 2024 ኮንቬንሽን ላይ ተሳታፊ የሆናችሁ እዛ በቅርበት ያላችሁና ከዚህም flight የምታደርጉ በጊዜ ሄዳችሁ እዚህ ፕሮግራም ላይ ታድማችሁ ታሪካዊ ስራ እንደምትሰሩ ተስፋ እናደርጋለን። ሀሩን ሚዲያም ለየት ባለ መልኩ ዘንድሮ የራሱን vendor table አዘጋጅቶ ፕሮግራሞቹንና ሀሳቦቹን የሚሸጥበት እንዲሁም ደግሞ ከሚመጡ እንግዶች ጋር የሚተዋወቅበት ኔትወርክ የሚዘረጋበት በመላው ዓለም የሚገኙ ከኢትዮጵያ ውጭ ያሉ ሙስሊም community ዎችንም ጭምር service እያደረገ እንደሆነ ይታወቃል። ይህን service ኡንም የሚያሻሽልበትን ምክረ ሀሳብ አስተያየት የሚቀበልበት ለሱ ልምድም ለቀጣይ ጉዞውም ግብአት የሚሆኑ ሀሳቦችን ተቀብሎ የሚሄድበትን ታሪካዊ መድረክ ላይ ተሳታፊ ነው። ከዚህ ቀደም ዘገባ ከመዘገብ መረጃ ከማድረስ ባለፈ አሁን ተዋናይም ነው፣ actor ም ነው፣ ሁሉንም ነገር ሆኖ በዚህ በበድር ኮንቬንሽን 2024 ላይ ይሳተፋል። እዚህ መጣችሁ ቅድም እንደተባለው የዶክተር ዛኪር ናይክ አስደናቂ የህይወት ታሪክ በሀሩን ሚዲያ ተተርጉሞ ለገበያ ቀርቧል። በውስን እትም ነው እዛ አሁን የደረሰው። ይህንንም መጽሐፍ ወስዳችሁ ብዙ ቁም ነገር እንደምትጨብጡበት ተስፋ እናደርጋለን። ይሄ ብቻ አይደለም። በሀሩን ሚዲያ ያሸበረቁ ቲሸርቶች አሁን ማስታወቂያ ላይ እንደተመለከታችሁት አሉ። የተለያዩ በራሪ ብሮሸሮች የሀሩን ሚዲያ 5 ዓመት strategic ግቦች ጭምራሉ። አላማችንን፣ እቅዳችንን፣ ግቦቻችንን ካወቃችሁ እናንተ ለምትደግፉት ድጋፍ ለምታደርጉልን support ም ጭምር ግብዓት ይሆናልና መታችሁ ሀሳብ እንለዋወጥ። ድጋፋችሁን በ physically እዛ ቦታ ላይ መታችሁ አድርጉልን። ድጋፍ ብቻ አይደለም፣ ምከሩን፣ ቀጥሉ፣ በርቱ የምትሉትን አበርቱን፣ ይሄ ደግሞ ቢታረም የምትሉትን ምክረ ሀሳብ ስጡን በማለት በራችንን ክፍት አድርገን እየጠበቅናችሁ ነው ብለዋል። አብዱራሂምም እንዲሁም አምባሳደር አይሻም በዚህ ልክ በራችን ክፍት ነው፣ ኑ አርሂቡ እያሉ ነው። እንግዲህ እኔም ዛሬ ይህንን ፕሮግራም በማሰናዳት አብዱራሂምን ከጠያቂነት ወደ ተጠያቂነት ቀይሬ እህት አይሻንም በመጋበዝ ወደ እናንተ ስናደርስ የነበረው ፕሮግራም ይህንን ይመስላል። አብራችሁን ስለነበራችሁ ከልብ አመሰገንኩኝ። ኢንሻአላህ በቀጣይ ደግሞ ጉባኤው ላይ ያሉ እውነቶችን ወደ እናንተ አድርሰን ወይ ያለውን ሂደት በማድረስ ዳግም የምንገናኝ ይሆናል። በዚሁ ተሰናበትኩኝ። ስለ ጊዜያችሁና አብረን ስለነበርንበት ጊዜ ከልብ አመሰግናለሁ። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ሰላም አለይኩም።